ጉድ ያለው ገንፎ እያደር ይፋጃል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። የዚች ሴትዮ ጉድ እንግዲህ አያልቅም። ዛሬ አንድ ድምፅ አሰማችኋለሁ። ከእናንተ ጋር የሚጠበቀው subscribe፣ like፣ share አድርጉ፣ ለብዙ ሰው እንዲደርስ አድርጉ። ከዚህ ሴትዮ ጋር ልጆቻችሁን ራሱ ለማስተማር በጣም ይከብዳል። የምታወራው ነገር በጣም ይዘገንናል። ይህ ህፃን ደግሞ እናቴ አነጋገር አትችልም እኔን አቅርቢ ብሎ ዛሬ ሊዊንኪያ ጋር ከ45 ደቂቃ በኋላ ይቀርባል። እሷ ግን አንተን አላቀርብህም፣ እናትህ ከመጣች ትምጣ ብለዋለች። ልጁ ምን ያክል smart እንደሆነ አያችሁት? እናቴ አነጋገር አትችልም እኔን አቅርቢኝ አላት። ሉያን ኩዊሊያን ማለት ነው። ኦ የባሳል ሀገርና ትልቀቅ። አሁን ከዚህ ልጅ ጋር ማነው ልጁን የሚያስተምር?
እሱ ማለት ወጣት ሰዎችን፣ ወጣት ሰዎችን እያቃጠለ አቃጥሎ የነዛን ሰዎች ስጋ ይጥልና እነዛ ሰዎች የተቃጠሉበትን አመድ ተቃጥለው እሳቱ ጠፍቶ እነሱም ተቃጥለው የቀሩበት አመድ ይቀራላ። አመዱን እስከ ሌሊት 9 ሰዓት ድረስ ቁጭ ብሎ እያየ ይጠብቃል። ከዛም በኋላ ልክ ሌሊት 8 ሰዓት ሲሆን ምን ያደርጋል? መፋቂያ ያለው የእጽ መፋቂያ ማለት ነው። ከዛ በኋላ ያንን መፋቂያ እስከ 9 ሰዓት ድረስ፣ ከ8 ሰዓት እስከ 9 ሰዓት ድረስ ጥርሱን ይፍቃል። ጥርሱን ከፋቀ በኋላ መጨረሻ ላይ አመድ ጋር ይንከባለላል። እዛ አመድ ላይ ከመንከባለሉ በፊት ግን ይሁን የሚደግመውና የሚደንሰው ድነሳ አለው። ራቆቱን ሆኖ ማለት ነው። ከዛ ራቆቱን ሆኖ እዛ እንትን ላይ እዛ አመድ ላይ ከተንከባለለ በኋላ መጨረሻ ላይ ሲነሳ ልክ አንገቱን ወደ ላይ ሲያደርግ ቀይ አይን፣ በጣም የሚያስፈራ ቀይ አይን ይኖራል። ከዛ ትልቅ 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 የሆነና ጅብ ይሆናል ማለት ነው። እጁ አነስ ይላል። ከዛ እግሩ በጣም ረጅም ይሆናል። እዚህ ማጅራቱ ላይ ደግሞ በጣም ትልቅ ልክ እንደ በሬ ላይ ያለው ነገር ይመስላል ማለት ነው። ከዛ መጨረሻ ላይ ጅብ ይሆናል። ያየው ሰው ካለ ይበላዋል ማለት ነው። ያንን ሰው ስልቅጥ አድርጎ ነው ከነ ቁመቱ የሚበላው፣ ይበላል። ከዛ መጨረሻ ላይ ሰው ውሻ መስሎ አጎንብሶ ውሻ መስሎ የሚከታተልንን ሰው ያልፋል፣ ወደ ግቢ ይገባል። ውሻ መስሎ ማለት ነው። ተመሳሳይ ውሻ መስሎ ይገባል። ከዛም በኋላ ነው ይህንን ወንጀል እኛ ቤት ጋር ሲቀየር፣ እኛ ቤት ጋር ሲመጣ ደግሞ በጨርቅ አይኑን እዚህ ፊቱን ይጠራርጋል። ልክ ሲጠራርግ ወደ ሰው ይቀየራል ማለት ነው። ይህንን ተጠቅሞ ነው እኛን የሚያጠቀን። ሁለተኛ ወደ ጅብ የሚቀየርበት ነገር ምንድን ነው? ሽቶ የሚመስል የድሮ ሽቶዎች ልክ እንደዚህ ፊኛ ፊኛ የሚመስል ነገር አላቸው። ከዛ ያችን ትሽ ትሽ ሲያደርጓት ነበር ሽቶ የሚቀቡት። እሱን የሚመስል ጥቁር ደም ውስጡ ያለው አንገቱ ላይ እዚች ጋር አንዴ እዚች ጋር አንዴ ብሎ ይቀባል። ይቀባና ልክ እንደዚህ እንደዚህ እያደረገ ማሳጅ ያደርገዋል ማለት ነው። ከዛም በኋላ አፉ ውስጥ አንድ ያንን ነገር ይረጫል፣ ይበላዋል። ይበላዋና ከዛ መጨረሻ ላይ ያጓራል ያጓራል። ሶስት ጊዜ ካጓራ በኋላ ወደ ጅብ ይቀየራል። ይህንንም በምን ያጠፋዋል? ውሃ ውስጥ ሲገባ ያጠፋዋል። ልክ ውሃ ውስጥ ፊቱን ሲያስገባ ይህ ሁሉ ነገር ወደ ጅብ ተቀይሮ የነበረው ወደ ሰው ማንነት ይመልሰዋል ማለት ነው። ይህ ሰውዬ በጣም የተካነ፣ በአስማት የተካነ ሰውዬ ነው። እኔ ከእናቴ እንደማልለይ ስንት ሚዲያ ላይ ተናግሬያለሁ፣ አሁንም እናገራለሁ። ከእናቴ ሊለዩኝ የሚፈልጉ እኔን ለይተው የእሱ መጠቀሚያ ለማድረግ ወይም ደግሞ እኔን ከለዩ በኋላ እናቴን ወንድሞቼን
አንተ እንደ ህፃን ቀስ ብለህ እደግ። እናትህ በአረበኛ የሰራችው ቪዲዮ አንተ ከ24 ዓመት በፊት ከአባትህ ጋር 2 ሳምንት እንደተደበረባት ነው ቪዲዮ በአረበኛ የሰራችው። ይህ ልጅ ግን የልጅ ምላሳም ሲያስጠላ በአላ።
አንቺ በየጊዜው አዳዲስ ነገርን እያወራሽ ከሰዎች ገንዘብ የምትወስጂ ሌባ አጭበርባሪ ነሽ ብላችሁ ለተናገራችሁኝ ውድ ኢትዮጵያውያን መልስ አለኝ። እኔ ሌባ ከሆንኩ፣ እኔ አጭበርባሪ ከሆንኩ፣ እኔ መጥፎ ሰው ከሆንኩ ልጆቼን ሶስቱንም ልጆቼን አስተካክሎ ይዞ እያስተማረ እያበላ እያጠጣ ከዚህ ሰው ጥቃት ከዚህ ሰው ማንኛውም የሆነ የሚያደርስባቸው ሰቆቃ አድኖ ሊያኖርልኝ የሚችል ትክክለኛ የሆነ ቤተሰብ ካገኘው እኔ ልጆቼን ለዛ እግዚአብሔር ለላከው ግለሰብ ሰጥቼ ልጆቼ በሕግ ከለላ ውስጥ ሆነው እኔ ከዛ በኋላ ሰርካ ለማስራት ብቻዋን ማኖሯን ካቃተኝ እኔ ህዝብ ፊት ወጥቼ ሚዲያ ላይ እኔን እንዲያግዙኝ ወይ እኔን እርዱኝ ካልኩኝ የዛ ሰዓት እኔን ታዩኛላችሁ። እውነት ውድ ኢትዮጵያውያን ቃል እገባላችኋለሁ። እኔ አቅቶኛል፣ አቃተኝ፣ በቃ እዚህ ድረስ ነው ኃይሌ ብዬ ቲክቶክ ላይ ለቅቄ ማንም የህግ አካል ያልሄድኩበት እስከ ፌዴራል ድረስ ሄጃለሁ። ጀግንነቴ ከሰው እየለመንኩ ኢትዮጵያውያን ደግ ነው፣ እውነቴን ነው። ህዝቡ ደግ ነው። በቃ ተቸግሬያለሁ፣ ለታክሲ ስጡኝ፣ እሺ ይሰጡኛል።
ተቸግሬያለሁ፣ ጣቢያ እዛ ጋር የሚሄድበት እሺ ይሰጡኛል። ያን እያረኩኝ እስከ ፌዴራል ድረስ ሄጃለሁ። ሰውየው መያዝ ሳይችል ቀርቶ ቲክቶክ ላይ ይሄ ሰው ኩላሊቴን ሶስት ቦታ ወግቶ የልጆቼና የኔን ኩላሊት አወጣለሁ፣ ዛሬ እንዲህ ነው የማደርግ፣ ማን ይደርስላል ብሎት ልጄን ሲሄድ እንዲህ ሊያደርገኝ ነው፣ አስፋልት ላይ ወድቄያለሁ ስለ የኢትዮጵያ ሕዝብ አዝኖልኝ ወንጀለኛው ካለበት ቦታ ይሄው ተይዟል ብለው ሕግ ፊት አቅርበውልኝ ሚስቱ እንዳልሆንኩ የልጆቼ አባት እንዳልሆነ ፖሊስ ፊት ፖሊስ መምሪያ ተናግሯል። የፖሊስ መምሪያ ኮማንደር ስሙን መጥቀስ ባያስፈልገኝም በስነ ስርዓት ጠይቆት ሚስት ናት አይደለችም፣ የልጆች እናት ናት አይደለችም፣ የት ነው የምታውቃት? አንድ ሀብታም ቤት ውስጥ እኔ ጥበቃ ነበርኩ፣ እሷ ደግሞ ቤት ተሰጥቷት ነው የመጣችው ብሎ ተናግሯል። ከዚህ ውጪ ምንም ነገር የለም። እውነቱም ይሄ ነው።
የግለሰብ ስም ዝም ብለሽ ከጠራሽ ኢትዮጵያ ላይ ቢሆን ትከሰሻለሽ። እች ሴትዮ አሁን እንደምትከሰስ ነው ተስፍሽ ሀረርጌው የተናገረ። ለምን ስሜን ተደጋጋሚ እያነሳሽ ነው ብሏል። የተስፋዬ ሀረርጌውን አስገባላችኋለሁ። ከእናንተ subscribe፣ like፣ share አድርጎ comment አስቀምጦ ወዳችኋለሁ።
አሁን እኔ ድርጅቴም ስሜም ስለተጠራ እኔ ክስ መሰርታለሁ። እንደዚሁ ደግሞ ያም ባለቤቷ ደግሞ እንደዚህ ስሙ የሚጠፋው ሰውዬ ክስ ይመሰርታል። ሌሎቹ የተጠሩ ሰዎች፣ ፖሊሶች፣ መስሪያ ቤቶች እያንዳንዱ አንድ ላይ ተሆኖ ክስ መመስረት ይቻላል። እንደዛ ሲመሰረት ነው እሷ በህግ ቁጥጥር ስር የምትሆነው ማለት ነው። Just ያንን እኛ እየሄድንበት ነው። የምንከሳት ግን እሷ እንድትታሰር እንድትጎዳ ምናምን አይደለም። ወደ መስመሯ እንድትመጣ ነው። ወደ ጤንነቷ እንድትመጣ ነው። So ለዚህ ትክክለኛው መንገድ ምንድን ነው? እኛም በሄድንበት ነገር ሄደን የልጆቹ አባት መጀመሪያ መምጣት አለባቸው። የሁለቶቹ አባት እዚህ ሀገር ስለሆኑ አሁንም ይህንን ሚዲያ እየተከታተላችሁ ካላችሁ የልጆቹ አባት አንዱ የታክሲ ሹፌር እና አንደኛው ሰው ቀጥታ bio ስር ስልክ ቁጥር ያለ፣ ሌሎች ቆርጣችሁ የምትልኩላቸውም ሰዎች ይህንን ነገር አንድ ጊዜ ቆርጣችሁ ብትልኩልኝ ይህንን መልእክት ላስተላልፍ። የሰርካለም ባለቤት ሆናችሁ የሁለት ልጆቹ አባት የሆናችሁ ኢትዮጵያ ውስጥ የምትገኙት የዮሴፍና የ3 ዓመቱ ሕፃኑ ሳሚ መሰለኝ የእሱ አባቶች እዚህ ኢትዮጵያ ውስጥ ናችሁ። ለነዚህ ህይወት መስተካከልና መስመር መምጣት ትልቁን ወሳኝ ነገር የምትጫወቱት እናንተ ናችሁ። አንደኛ አባት ናችሁ የልጆቹ። በየትኛውም ሁኔታ ውለዱት፣ በሰከንድም በአንድ ደቂቃም ውለዷቸው። አሁን ያለው ነገር መስመር የሳተ ስለሆነ እንደ ሀገር እናታቸው ለመታከም ፍቃድ መገኘት ያለበት ከባሏ ነው። እናታቸው ታክማ ወደ መስመር እንድትመጣ የልጆቹን ኃላፊነት መውሰድ ያለባቸው አባቶቹ ናቸው። አባት ሳይኖር ነው ወደ ዘመድ ወደ ቤተሰብ የሚሄደው። ስለዚህ የምትሰሙኝ ከሆነ የልጆቹ ሁለት አባቶች፣ ሶስቱም ልጆች ከተለያየ ነው የተወለዱት። አንደኛው አረብ ነው፣ እሱን ማግኘት አንችልም። የልዑል አባት፣ የሁለቱ ልጆች አባት ግን በዚህ ሚዲያ ይሄ ቪዲዮ ከደረሳችሁ bio ስር ስልክ ስላለ በዛ ደውሉልኝና መፍትሄ እናብጅ። ልጆቹን እንደምትወዱ እናውቃለን። ልጆቻችሁን የአቅም ችግር ካለባችሁ ደግሞ እኛ እገዛ ተደርጎላችሁ ማደግ የሚችሉበትን ከእናንተ በላይ ስለማንሆን፣ ከእናንተ በላይ ልንንከባከብ ስለማንችል ማገዝ ባለብን እናግዛችኋለን። እሷ የምትታከም ስትገባ ልጆቹ እናንተ ጋር ሆነው at least እነሱም ወደ መስመር ገብተው ትምህርታቸውን እየተማሩ እናታቸው ድና ስትወጣ ከልጆቿ ጋር እናገናኛታለን። ምንም የተለየ ነገር የለም። ልጆቹም መለመኛ መሆን የለባቸውም። መለያየት አትፈልግም። አሁንም ቪዲዮ የምታዩቸው ልትለያዩ የምትሞክሩ ሰዎች አትሞክሩ ነው። No, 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 no። ይሄ በምን አይነት ጫና እንደሚደርስና ይሄ ቪዲዮ እንዴት እንደሚሰራ እናውቀዋለን። ስለዚህ አባቶች፣ የልጆቹ አባቶች contact አድርጉን። ያው ካልሆነም ቀጣይ step ላይ የምናገኝበትን step እንሄዳለን። እኛም የምትጠሩበትንና እዚህ part of የምትሆኑበትን እንደ ሀገር መዳንም ስላለባቸው መስተካከልም ስላለበት ማንም ሰው በሚመለከተው ጉዳይ ላይ involve ካላደረገ solution አይፈጠርም። ለሚዲያዎች ማስተላልፍላችሁ በተቻላችሁ መጠን ያገኛችሁትን ነገር ለቃችሁ ብር ለማግኘቱ ብቻ ሳይሆን ለ solution ኑ መጣር። በቃ የሚጠየቅ professional ጥያቄዎች ሲኖሩ እነዛን ጠይቆ የሚመለከተው አካል ጋር እተባበራለሁ በሚለው ሳይሆን ከሚዲያው በኋላ ተባብሮ ማሳየት።
ልጆቹን በየቦታው ያለውን ነገር ቀርጾ የተሳሳተ ነገር ለልጆቻችንም ለትውልድም መልቀቅ መቆም አለበት። ሚዲያው ነው ይህንን ነገር እያስፋፋ ያለው። ይሄ ሚዲያ፣ ይሄ ሚዲያ፣ ይሄ ሚዲያ ምናምን ማለት አልፈልግም፣ ሺ ሚዲያ ላይ ስለቀረበች። የሚዲያ ethics ን ግን ተከትሎ መላክ፣ ይሄንን ህፃን ልጅ ከ13 ዓመት በታች የሆነን ልጅ ፊቱን እያሳዩ መቅረጽ በራሱ wrong ነው፣ ልክ አይደለም። ተግባባን። ልጁ የፈለገ ምጡቅ ይሁን፣ የፈለገ ንግግር ይናገር፣ ንግግሩን የሰማነው ከሚዲያዎቻችሁ ስለሆነ stop ማቆም አለባችሁ። አይደለም እንደዚህ አይነት ስነ ልቦና ውስጥ ያለ ለአቅመ 18 ዓመት ያልሞላውን ልጅ እንደዚህ ፊት ለፊት አሳይተን ቀርጸን ከዛም በኋላ ነገ ምንድን ነው የሚሆነው? ይሄ ልጅ ያንተ ልጅ ቢሆን እንደዚህ ታቀርበዋለህ፣ ታቀርቢዋለሽ? ወይም ያንተ ወንድም ቢሆን ይህንን ነገር ታቀርበዋለህ ችለህ እንዲዋረድብህ ሀገር እንዲስቅበት ትፈልጋለህ፣ ትፈልጊያለሽ? የእኔ ልጅ ቢሆን እኔ አቀርበዋለሁ። የእናንተ ልጅ ቢሆን እንደዚህ አይነት አስተያየት ሰጥታችሁ ረረ ይሄ የሚናገረው ብላችሁ ታልፉታላችሁ። በቃ ይህንን ነው ማቆም ያለብን። ይህንን ነው ማቆም ያለባችሁ። ቀርጻችሁ ስታቀርቡት ይሄ ልጅ ነገ ምን ይገጥመዋል? እንደው ገና የፈለገ እሱ እኮ ያየውን ፊልም እኮ ነው አገናኝቶ እንትን የሚልልህ። እሱ እኮ ውስጡ ያለውን ነገር።
አዎ፣ ትልቁ point ከነዚህ ልጆች ጋር ማን ነው ልጁን የሚያስገባ ትምህርት ቤት? ወላሂ ይከብዳል።